More ግልጽ እንዲሆንላችሁ ከላይ ያሉት ምንድን ናቸው ማለት ነው? Navigation bar ኦች። ከዚህ part እስከዚህኛው part ደግሞ section ነው። የአንድ section ነው። ምን ያለበት፣ image ያለበት፣ እነዚህን የያዘ። HTML part የሚሆነው list ማለት ነው። HTML list ማለት ነው። Just list ነው የምናየው ዛሬ። ከላይ ያሉት አይተን ጨርሰናል። Almost header፣ attribute ምናምን አይተናል። አሁን የምናየው ደግሞ list ይሆናል ማለት ነው። Unordered list እና ordered list የሚለው በትንሹ difference ኡ ላሳያችሁ እና ከዛ እንጽፋለን ማለት ነው። Unordered list ማለት ያው የምንጽፈው ጽሁፍ unordered በሆነ ነገር ስንጽፈው ወይ ደግሞ እንደዚህ bullet ተጠቅመን እንደዚህ dot dot ያደረግን መጻፍ ስንፈልግ unordered list ይባላል ማለት ነው። ምሳሌ ይችኛዋን run አድርጌ ላሳያችሁ። እዚህ ጋር የተጻፈው UL አለ። UL ብሎ li ውስጥ ነው ሁሉም የተጻፉት፣ milk፣ tea ምናምን ተብሎ የተጻፉት li ውስጥ ነው። መጀመሪያው ግን UL ተብሎ ታቅፏል። So እዚህ ጋር dot dot እንዲሆን ያደረገው እችኛዋ UL ስላለች ነው ማለት ነው። Unordered list ይባላል። Ordered list ሲሆን ደግሞ በቁጥር፣ በፊደል ወይ ደግሞ በ alphabet በሆነ ነገር እንደዚህ order ኡ እንዲጠብቅ ከፈለግን ordered list እንጠቀማለን ማለት ነው። OL ብለን ምሳሌ እዚህ ጋር li ብለን coffee፣ tea ነው። ከዛ ዝርዝሩ እዚህ ጋር የምናደርግ ነው 1 2 3 ማለት ነው። So እችኛዋ more ሌላ example ን ጨምሬ ላሳያችሁ። መጀመሪያ ስራችን የሚሆነው Visual Studio Code መግባት ነው። ግን ከዛ በፊት አንድ folder ሁላችንም አለን፣ አቡኪቲች የሚል folder ባለፈው ጥሩ ያልኳቸው ማለት ነው። ይችኛው አቡኪቲች የሚል folder ሁሌም እዚህ Visual Studio Code ገብታችሁ ነው የምትከፍቱት። እዚህ ጋር ስትከፍቱ እንደዚህ ባዶ ነው የሚሆንላችሁ የእናንተ። ከዛ ከላይ ፋይል የሚል አለ። ፋይል የሚለው ጋር ትገቡና ታች ስትወርዱ open folder የሚል አለ። እሱ ውስጥ open folder ብላችሁት አቡኪቲች የሚለውን የ folder ስም ትነካላችሁ። ከዛ ታች ወርዳችሁ select folder ማለት ነው። አለቀ። Just እንደዚህ ስትከፍቱት maybe ከዛ በፊት ምንም ካልጻፋችሁ ምንም አይመጣላችሁም። ከሆነ ግን maybe header እና paragraph ከጻፋችሁ ደግሞ header እና paragraph የሚል ይመጣላችኋል። አሁን እኔ ልብ በሉ፣ እዚህ ጋር ምን ውስጥ ነው ያለሁት? አቡኪቲች የሚል folder ውስጥ ያለሁት። ከዛ በመቀጠል term one የሚል folder አለኝ። Organized ለማድረግ ነው እንደዚህ የምንሰራውና term one ውስጥ ደግሞ እነዚህ list ኦች አሉ ማለት ነው። የ HTML tag ኦች ወይ ደግሞ ስሞች አሉ። ምክንያቱም እንደዚህ ስለምንማር የተማርን በሄድን ቁጥር እዚህ ጋር እየተዘረዘረ ይሄዳል። More organize ይሆንልናል ማለት ነው። So እዚህ ውስጥ ዛሬ የምናየው ምንድነው ማለት ነው? List። List ማለት እንዳልኳችሁ መዘርዘር ወይ ደግሞ ነገራቶችን list ማድረግ ማለት ነው በቀላሉ ሲያዝ። እሺ፣ just አዲስ ከፍቼ maybe ግልጽ እንዲሆንላችሁ አዲስ ፋይል እንክፈት። እዚች ጋር ምን የሚል list.html የሚል list እንፈጥራለን። ሁላችሁም እንደዚህ ትከፍቱልኛላችሁ። እዚህ ውስጥ just shift እና አንድ ቁጥር ስትጫኑ በትክክል dot አድርጋችሁ ከጻፋችሁ እዚህ ጋር list.html ካልነው shift እና አንድ ቁጥር ስንጫን ይመጣልናል። ይህንን enter ማለት ነው። እዚህ ውስጥ document የሚለውን ብቻ ማጥፋት ነው። ምክንያቱም ሁሉም ነገር ባለፈው class አንድ ላይ ወይም part one ላይ ስላየነው መድገም አያስፈልግም። እዚህ ጋር መጥተን title ኣችንን እንጽፋለን። Title ኡ list በ part ወይ ደግሞ list ካልነው ራሱ በቂ ነው። በቃ ስለ list እንደምንማር ያወቅን ነው ማለት ነው። So እዚች ጋር መጥተን body ውስጥ ነው የምንገባው። ምንም የምናደርገው ነገር የለም። Body ውስጥ ትገቡና body ውስጥ ገብታችሁ የምንፈልገው ነገር ምሳሌ unordered list ነው የፈለግነው፣ UL እንልና UL ብለን just enter ስትሉት ክፍት ቦታ ይሰጣችኋል። እዚህ ውስጥ list ብለን li የሚል ጽሁፍ አለ። እችኛው li ን tab አድርጓት። እዚህ ውስጥ ምንድነው የምንጽፈው ማለት ነው? Milk፣ ቅድም የተጻፉትን ማለት ነው። ራሱ W3Schools ላይ የተጻፈውን ራሱን እንጻፍ ብንል milk ልበለው። ከዛ bread፣ ከዛ list ደግሞ eggs። በቃ እንደዚህ list ያደረግን መዘርዘር ምን ይባላል ማለት ነው? Unordered list። ይችኛው አሁን run አድርጌ ባሳያችሁ ምን አደረግኩኝ? Left click click አደረግኩና run አደረግኩት ወይ ደግሞ open in default browser የሚል አለ። እሷን click አደርጋለሁ። ካልሆነ ደግሞ ታች አለላችሁ፣ እሷን ወርዳችሁ click አድርጉ። እዚህ ጋር open in default browser ቢለውን run እንዲያደርግልን click አደርጓለሁ ማለት ነው። So አያችሁት አይደል? እዚህ ጋር ዘረዘረልን ምን ምን? Milk፣ bread፣ egg and cheese። እንደዚህ እንዲዘረዝርልን ከፈለግን UL እንጠቀማለን። OL ከሆነ ደግሞ ምንድነው የሚሆንልን? OL ብላችሁ እዚህ ውስጥ tab አድርጉት። ከዛ enter መንካት ነው። እንደዚህ ክፍት ይሆንላችኋል። እዚህ ውስጥ አሁን ምሳሌ ፍራፍሬዎች መዘርዘር ፈለግን። li ብዬ ምን እጽፋለሁ? Apple ብል፣ apple፣ li ብዬ apple አልኩኝ። የመጀመሪያ list ነው፣ በቁጥር ነው የሚሆነው። አሁን ሁለተኛ ላይ የሚመጣው ደግሞ banana ልበለው።
ሶስተኛ ላይ የሚመጣው ደግሞ orange ይሆናል። ከዛ መቀጠል ከፈለግን እንደዛው ይቀጥላል ማለት ነው። እችኛዋን አሁን run ስናደርጋት just ordered ነው፣ በቁጥር ነው የሚወጣልን ማለት ነው። Default ኡ 1 2 3 ብሎ ይወጣልናል። ግን type አለው። Ordered list በራሱ የቻለ type ስላለው እሱን አሳያችኋለሁ። Type ማለት just እዚህ ጋር ያችሁታል፣ 1 2 3 ብሎ ዘረዘረልን ማለት ነው። Ordered አደረገልን ማለት ነው። የመጨረሻው type፣ ሌላው type ደግሞ ordered ውስጥ type A የሚባል አለ። Type ደግሞ A ወይ ደግሞ capital I ብታደርጉት የሚመጣላችሁ እንትን አለ። ምንድነው ስሙ? የ ordered list tag አለ ማለት ነው። Just ይችኛዋን እዚህ ጋር አሁን run አድርገን ብናየው ምን ይወጣልናል? በ Roman number ነው የሚዘረዝርልን። እችኛ ሁሉንም እስቲ ቆይ እችኛዋን ኮፒ አድርጌ ልዩነቱ ላስረዳችሁ። Paste, paste, paste። እሺ፣ እቺ የመጀመሪያው type ኡ Roman number ይሁን፣ ሁለተኛው ደግሞ በቁጥር ይሁንልን። አንድ ቁጥር ልስጠው። Type ብላችሁ just OL ከዛ type እዚህ ጋር ምን ልስጠው? Alphabet A ይሁን፣ capital A ይሁን። እዚህ ጋር ደግሞ small a ይሁንልን። ሁሉም ተመሳሳይ ናቸው። ይህን ያክል ልዩነት ኖሯቸው አይደለም፣ ግን ያው እንድታውቁት ያክል ነው። Type ውስጥ የ OL ውስጥ type ሰጠን ማለት ነው። Run አድርገና ላሳያችሁ። Open in default browser። ይኸው እዚህ ጋር ያሉት Roman number ዘረዘረን። እዚህ ጋር ከ1 እስከ 4 ዘረዘረ። እዚህ ጋር ABCD ነው፣ እዚህ ጋር ደግሞ ABCD ነው ማለት ነው። ስለዚህ እኛ በፈለግ 10 የምንፈልግ 100 የምንፈልግ just በቁጥር ማድረግ ነው ማለት ነው። በእነዚህ አይነት type መጻፍ ነው ማለት ነው። እሺ፣ list ማለት ያው በጥቅሉ almost በ5 ደቂቃ ውስጥ አውቃችሁታል ማለት ነው። ዳግማችሁ ካያችሁት ይሄ ቪዲዮ list ከዚህ አያልፍም ማለት ነው። Ordered list ይሁን unordered list ከዚህ አያልፍም ማለት ነው። Next ደግሞ text formatting ላሳያችሁ። Text formatting ስንል text ኣችን format መስጠት ማለት ነው። አሁን የጻፍነው ጽሁፍ ሊኖር ይችላል ወይ ደግሞ ሌላ ነገር እኛ አሁን format ለማድረግ ፈለግን። Text ኦችን format ማድረግ ምንድን ነው የሚለው ነገር ትንሽ ላስረዳችሁና format እናደርጋለን። Text formatting እዚህ ጋር አለላችሁ። Just ይህን click ብታደርጉት የ format አይነቱ contain several element, define text space meaning, specify special meaning። ለምንፈልገው text special meaning መስጠት ከፈለግን ማለት ለየት ያለ meaning፣ bold ከሆነ ሰው ትኩረት ይሰጠዋል። Mark ም ካደረግነው፣ deleted ም ካደረግነው፣ italic ም ካደረግነው ብቻ ከተጻፈው ጽሁፍ ለየት ሲል special meaning እንዲሰጠው ከፈለግን ይሄ text formatting ይባላል ነው። በጥቅሉ እዚህ ጋር ያሉት የተዘረዘሩት bold፣ strong፣ I እና em፣ mark፣ small ምናምን delete የሚሉትን አንድ በአንድ ላሳያችሁ። እዚህ ጋር ልምጣና ማለት ነው። እዚሁ እያለሁ ራሱ አሁን ምሳሌ banana የሚለው ከሌሎቹ bold እንዲሆን ብፈልግ B የሚል tag አለ። B ስትነኩ በራሱ ጊዜ ይመጣላችኋል። እሷን click አድርጓት። ከዛ እዚህኛዋን apple የምትለዋ ጽሁፍ cut አድርጌ እዚህ ውስጥ አስገባው። በቃ ይሄ ከገባችሁ ሌላው ማውራትም አይጠበቅብኝም። B ውስጥ አስገባሁት፣ ሌላ ምንም አላደረኩም። ከዛ banana የሚለው እሺ run አድርጌ ልዩነቱን ላሳያችሁ። ከቅድሙ ምን እንደሚለየው bold ይሆናል ማለት ነው። Apple የሚለው bold ይሆንልናል ማለት አያችሁታ፣ ታች ነው እዚህ ጋር ያለው ከሌሎቹ bold ሆነ። እዚህ ጋር ከተዘረዘሩት ውስጥ bold ሆነ ማለት ነው። More bold እንዲሆን ከፈለገ እንደዚህ apple የሚለው bold ሆነ ማለት ነው። እሺ፣ next ደግሞ እችኛው banana የምትለዋ እንትን ይሁን italic ይሁን ብንል I የሚል tag አለ። I space አረኩኝ። ከዛ I ብዬ ስጽፍ ያው ይመጣልኛል። Tab አድርጓለሁ። እችኛዋ banana የምትለዋ ጽሁፍ ደግሞ ከዚህ ላውጣትና cut አድርጌ እዚህ ውስጥ ላስገባላችሁ paste አድርጓለሁ። ከዛ banana የሚለው ደግሞ italic ሆነ ማለት ነው። ሌላ ምንም definition የለውም። ስለዚህ ሁሉንም እንደዚህ መሀል መሀል ያስገባን እየጻፍን የምንጠቀም ከሆነ እሺ አያችሁታ፣ እዚህ ጋር ያለው ጽሁፍ banana የሚለው italic ሆነ ማለት ነው። እንደዚህ ሁሉንም just የፈለግነው mark ማድረግ ከፈለግን እንደዛው እዚህ ውስጥ አሁን orange የሚለው mark ይሁን ብንል mark የሚል tag አለ እዚህ ጋር፣ እዚህ ውስጥ እናስገባዋለን ማለት ነው። ስለዚህ ደቂቃው እንዳይረዝም እዚህ ላይ ላብቃላችሁ። ግን definition ኑን በደንብ ግልጽ ከሆነ እንደዚህ የጻፍን እንጠቀማለን። መሀል ላይ ማስገባት ነው። OL ውስጥ ማንገባ LI፣ LI ውስጥ ደግሞ B ገባ፣ B ወይ ደግሞ I ወይ mark አስገባን ማለት ነው። አሁን run አድርጌ ላሳያችሁ ልዩነቱን በደንብ እንድታዩት ነው። So ያው mark አደረገ፣ orange ብሎ mark አደረገ። ሰው ትኩረት ሰጠው ማለት ነው። Just mark ስለተደረገ። Delete ም የምንለው እንደዛ ነው። ስለዚህ ሁሉም ልዩነታቸው እንደዚህ ነው። More እስቲ ቅድም የጻፍኩት እንትን ላይ ካለ ላስረዳችሁ። እሺ፣ በዛው አንድ example ልጨምርላችሁ። እንደዚህ nav ማለት ምን ማለት ነው? እዚህ ጋር ጽፌ ላሳያችሁ። Nav and header፣ ሌላ ደግሞ section and እሺ እዚህ ጋር ደግሞ አንድ footer ልጨምርላችሁ። Footer Nav የሚለውን በ tag ላድርግላችሁ። ስማቸው ተቀራራቢ ወይ ደግሞ ስራቸው የማይታወቅ ሊመስላችሁ ይችላል፣ ወይ ደግሞ ለጀማሪ የሆነ ይህን ያክል ለውጥ ስለሌላቸው ላትገነዘቡት ትችላላችሁ ማለት ነው። Nav፣ header፣ section and footer የአራቱንም ልዩነት ወይ ደግሞ div ም ልጨምርበትና እዚህ ውስጥ just እዚህ ጋር ልምጣና div ብዬ ልጻፍላችሁ። Div። እሺ፣ nav ም አላችሁት header ም section ም div ም ተባለ ዋናው ስራቸው organized የሆነ የ HTML ጽሁፍ እንዲኖረን ማድረግ ነው ዋናው ስራቸው እንጂ በራሳቸው ስላልጻፍናቸው ወይ ስለጻፍናቸው error የሚገጥመን ነገር የለም። በጥቅሉ ይሄን ያዙልኝ። ግን organized የሆነ ጽሁፍ ማለት ምን ማለት ነው ስትሉኝ nav የሚለው ጽሁፍ ተጠቅመን አሁን ምሳሌ website ኣችን ላይ navigation መስራት እንችላለን፣ ወይ ደግሞ nav ማድረግ እንችላለን። ስንፈልግ nav የሚለው tag ነው የምንጠቀመው ማለት ነው። Header ውስጥ header መስራት ስንፈልግ header ብለን እንጽፋለን። Just በቃ እንደ programmer organized የሆነ ጽሁፍ እንዲ ወይ ደግሞ እነዚህ እንደውም HTML5 ላይ የተጨመሩ tag ኦች ናቸው። Just organized እንዲሆንልን የምንሰራው ነገር ኦ ይሄኛው header ነው፣ ከታች ያለው ደግሞ መሀል ላይ ያሉት section ኦች ናቸው፣ እዚህ ጋር ያሉት ደግሞ footer ነው ብለን እንድንለይ ስንፈልግ ምንድነው የምንጠቀመው ማለት ነው? ይህንን tag ማለት ነው። ስለዚህ በጥቅሉ ይሄን ያክል ልዩነት የላቸውም። ግን ዋናው ስራው የዚህኛው የ website ኣችሁ header የ website ኡ section ነው፣ የ website ኡ footer ነው ተብሎ እንዲለይ የሚጻፍ ጽሁፍ ነው ማለት ነው። ልዩነት በጥቅሉ እንደዚህ ነው። So እዚህ ጋር የተጻፈው ጽሁፍ ውስጥ ላሳያችሁ እንዳለ ስራቸውን ማለት ነው። Just አሁን ምሳሌ nav አልኩኝ፣ መጀመሪያ ላይ nav አልኩኝ። ከዚህኛው በኋላ nav ካልኩኝ በኋላ ምንድን የጻፍኩት? UL ወይ ደግሞ UL ወይ ደግሞ UL ውስጥ ደግሞ li ጻፍኩኝ። li ውስጥ ደግሞ anchor tag ወይ ደግሞ እችኛዋ link የሚያደርግበትን እንትን ሰጠ ነው ማለት ነው። እሺ፣ just አሁን header ብለን የ website ኣችን header ምሳሌ አቡኪ Teach learn with us የሚል website ቢኖረን ወይ ደግሞ website መስራት ብንፈልግ ለ website ኡ header ውስጥ የምንጽፈው ምንድነው ማለት ነው? እችኛዋ h1 ተጠቅመን የሆነ ነገር እንጽፋለን ማለት ነው። P ተጠቅመን እንደዛው። So header የ website ኡ header ነው፣ ላይ ነው ወይ ደግሞ ከላይኛው part ነው ለማለት ነው የምንጠቀመው እቺ header። ከዛ መሀል ላይ የምናስገባው ነገር፣ እሺ፣ Apple website ከፍቼ ላሳያችሁ። Maybe ቅድም ከፍቼው ነበር። እሺ፣ እዚህ ውስጥ more ግልጽ እንዲሆንላችሁ ከላይ ያሉት ምንድን ናቸው ማለት ነው? Navigation bar ኦች፣ navigate የምናደርግባቸው ወይ ደግሞ navigation ተብሎ የሚጠራው። መጀመሪያ ምን አሁን ይሄ ለመጻፍ ምን ተባለ? መጀመሪያ nav ተብሎ እዚህ ውስጥ UL ውስጥ እነዚህ list ኦች ተጽፈው ከዛ እንደዚህ አግድም መሆኑ ምናምን horizontally መጻፉ CSS ነው። ግን just እነዚህ ውስጥ navigation ተጻፈ ማለት ነው። Header ናቸው። በዛው header room ውስጥ ይገባል። All tag ሁሉንም ደግሞ header ውስጥ ማስገባት እንችላለን። ምክንያቱም የ website ኡ header ነው ማለት ነው። እሺ፣ ከላይ ያለው፣ እሺ፣ ከዚህኛው part ከዚህ part እስከዚህኛው part ደግሞ section ነው። የአንድ section ነው። ምን ያለበት? Image ያለበት፣ እነዚህን የያዘ ይሄን ጽሁፍ ይዘዋል። አንድ ይሄንን ጽሁፍ አለ h1 ምናምን ሁሉንም ጠቅልሎ የያዘን አንድ section ነው። ከዚህኛው part እስከዚህኛው part ደግሞ ሌላ section ነው። እዚህ ጋር ጠርዝ አለው አይደል? So ከዚህ እንደገና ከዚህኛው section እስከዚህ section ሌላ section ነው። አራት ሆነ። ከዚህ እስከዚህ አምስተኛ section፣ እዚህ ጋር ስድስተኛ section። So section ኦች ጥቅማቸው ምንድነው ምናምን የሚለው ወደፊት በደንብ የተረዳችሁ ትሄዳላችሁ። እንደዚህ CSS መጻፍ እንጀምር። ይህንና ይሄ ደግሞ div ነው ወይ ደግሞ ይህንም አንድ div ሰጠው፣ ይሄም አንድ div ተሰጠውና ጎን ለጎን አድርግልናል ነው ማለት ነው። ይሄም እንደዛው እችኛዋ አንድ div ነች፣ እችኛዋ div ነች። ምሳሌ div ስም MacBook ብለን ብንሰጠው ID ወይ ደግሞ class ኡን እችኛዋ watch ብለን ብንሰጣት CSS ላይ በደንብ ግልጽ ይሆንላችኋል። በእርግጥ ግን ለጊዜው div ምንድነው፣ section ምንድነው፣ header ምንድነው እንዳትሉ ነው። በቃ HTML ላይ ጨርሰን እየሄድን ነው by the way በዚህኛው ዙር። So ዋናው value ያቸው ይሄ ነው ማለት ነው። Footer ስንል ደግሞ እዚህ ጋር ከታች የሚጻፉ ጽሁፎች maybe ከዚህ መስመር በታች ያለው እንዳለ እንደ footer ሊያዝ ይችላል ማለት ነው። Okay፣ የዚህ የ Apple website footer ኡ ከዚህኛው በታች ነው ወይ ደግሞ ከዚህኛው መስመር በታች ነው እንድትሉ ነው። እስከዚህ ያለው more እሺ፣ አላንሳዛባችሁ። እሺ፣ footer section ምናምን ካየን next list ምን ቅድም አይተናል። እነዚህን እዚህ ጋር አሁን ምሳሌ ቅድም text formatting ውስጥ ካሉት ውስጥ bold የሚል ጽሁፍ አይታችኋል። Italic የሚል ጽሁፍ አይተናል። UL ወይ ደግሞ U ማለት underline እንዲሆንልን ከፈለግን U እንጠቀማለን። Strong ማለት ያው ጽሁፉ strong እንዲሆንልን ነው፣ ወይ ደግሞ ወፍራም እንዲሆን ወይ ደግሞ bold እንዲሆን ነው። Bold እና strong ተመሳሳይ ናቸው meaning ኣቸው። እዚህ ጋር ደግሞ special offer ብሎ mark አደረገ። Mark ከላዩ mark እንዲያደርግልን ስንፈልግ ነው ቅድም ያሳየኋችሁ። ሌላው ደግሞ small፣ ጽሁፉን small ደቀቅ እንዲያደርግልን ከፈለግን small የሚል tag እንጠቀማለን። ሁሉንም የምንፈልገው ነገር by the way ግን በደንብ ግልጽ እንዲሆን አንድ ነገር ብቻ ልጻፍ እዚህ ጋር የምንፈልገው ነገር ምሳሌ እኔ Li ያልኩኝ እዚህ list ውስጥ የምፈልገው ነገር ነው። Bold እንዲሆን ፈለኩኛ፣ መሀል ላይ ነው ማስገባው። Bold እንዲሆንልን ወይ ደግሞ mark እንዲሆን ወይ የሆነ ነገር ወይ delete እንዲሆን የፈለግነው በሁለቱም tag መሀል ነው የምናስገባው እንጂ B ብቻ ስላልን አይደለም bold የሚሆንልን። ምሳሌ እኔ ቅድም እንዳልነው apple ብዬ apple ያልኩኝና ይሄንን bold እንዲሆን ብፈልግ እዚህ ጋር B ስላልኩኝ ብቻ bold አይሆንም። ስለዚህ okay B ብዬ ለምበለ ለምን bold አይሆንም ምናምን እንዳትሉ ነው። ስለዚህ ይሄንን ግዴታ መሀል ላይ መግባት አለበት ማለት ነው። ማን ውስጥ? እዚህ ውስጥ መሀል መግባት አለበት ነው ዋናው። ይሄን ከያዛችሁ ሁሉንም ተመሳሳይ ጽሁፍ ናቸው። Just text ኣችሁን format አደረጋችሁ ወይ ደግሞ HTML ኣችሁን format ሆነዋል ይባላል ማለት ነው። Just ይሄንን class እንዳይረዝም ይሄን run አድርጌ ላሳያችሁና ይበቃናል። ይኸው እዚህ ጋር navigation ተጠቅመን የጻፍነው ጽሁፍ ነው። እዚህ ጋር H1 ነው። ይሄኛው ደግሞ ኮርሶቹን ዘረዘር ናቸው። ምን ተባለ? አንደኛ ላይ ያለው እንደዚህ፣ ሁለተኛ ላይ እንደዚህ፣ ሶስተኛ ላይ እንደዚህ፣ አራት ምናምን የተደረገ ዘረዘር ነው ማለት ነው። Just አሁን እኛ የምንማረው ትምህርት ነው ቢባል basic computer skill ተምረናል፣ HTML ተምራችኋል፣ 2 ቁጥር 3 ቁጥር ገና CSS እንማራለን፣ 4 ቁጥር Bootstrap እንማራለን ምናምን ብለን ባለፈው የዘረዘር ነው። በ list ማድረግ ስንፈልግ ምንድን ነው የምንጠቀመው? UL ከዛ ወይ ደግሞ ይሄኛውን ordered ነው OL፣ so OL ተጻፈ። ከዛ እችኛዋን መስመር ምናምን ያደረገበት anchor tag ስለሆነ ነው። እቺን click ስታደርጓት ወዴት ትሄድ ማለት ነው። Anchor tag ማለት ወይ ደግሞ a ማለት እቺኛዋን click ስናደርጋት የት ትሄድ፣ አንድ ቁጥር ላይ ያለ ጽሁፍ የት ትሄድ፣ click ሲደረግ የት ትሄድ የሚለው ነው። አሁን ምሳሌ እዚህ ጋር basic computer skill አልኩትና just click ሲደረግ የት ትሄድ ብንል Apple ማነው list.html። እኔ አሁን አይ ይሄኛው click ሳደርገው Apple website ይሄድ ብል ምንድነው ማድረገው? እዚህ ጋር መጣሁና apple.com ብዬ ጽፍለታለሁ ነው። Just አሁን ይሄንን click ስናደርገው basic computer skill የሚለውን click ስታደርጉ የት ይሄድላችኋል ማለት ነው? Apple website ይላል ማለት ነው። ስለዚህ በጥቅሉ anchor tag ብሎ href ውስጥ የሚጻፍ ጽሁፍ የት ነው የሚሄድልን? አሁን ይሄን click ባደርገው የት ይሄዳል ማለት ነው? ቀጥታ ወደ Apple website። Error አሁን ምሳሌ error አደረግልኝ። ምንድነው error ያደረገበት ጽሁፍ? ትክክለኛ እንትኑን አልሰጠሁትም፣ link ኡን አልሰጠሁትም ማለት ነው። ስለዚህ የ Apple website ጋር እንሄድና እዚህ ጋር ትክክለኛ website ቷን .com የሚለውን ይዤ ልምጣ። እዚህ ጋር መጣሁኝ። ከዛ ይሄንን click ሲደረግ እዚህ ይሄድ ቢለው ልስጠው። አያችሁታ። ከዛ run ላድርገው። እዚህ ውስጥ ይመጣል። አሁን አያችሁታ basic computer skill መጣልኝ። ይህን click ባደርገው አሁን ቀጥታ ወደ እነሱ website ነው የሚይዘው የሚሄድ Apple website። አያችሁት? አሁን ይኸው ቀጥታ ከፈተ ማለት ነው። በትክክል ከሰጣችሁት link ኡን ወዴት ይወስዳችኋል? ወደ የምትፈልጉት part ይዟችሁ እንዲሄድ ከፈለጋችሁ a ብላችሁ መጻፍ ነው። Next class እናያለን። More ደግሞ organize የሆነ ነገር style የሰጠሁት እዚህ ጋር ነበረ። Class ኡ ረዘመ እንጂ እሱን ባስረዳችሁ ደስ ይለኝ ነበር። እሺ፣ run የሆነ ነው። እሺ፣ እቺ ጋር ከላይ ያለችዋን ቅድም navigate አድርገን የጻፍ ራሱ ነው። ቅድም CSS ያልተሰጠው ራሱ ጽሁፍ ነው። ምንድነው እዚህ ጋር ከላይ ያለው list ናቸው። ምን list? Unordered list ነው። ከዛስ navigate ውስጥ የገቡ ናቸው ማለት ነው። Navigation ሆኗል፣ ግን CSS ተጠቅመን አግድም አደረግነው ማለት ነው። ቅድም አቡኪቲች to learn ምናምን የሚል ጽሁፍ አለ። ይሄኛው ምን ተጠቅመን ነው የጻፍነው ማለት ነው? Header ውስጥ ነው። Header ኣችን ነው ወይ ደግሞ የ website ኣችን header ነው ብላችሁ አስቡ። ከዛ ከላይ ያለ ጽሁፍ ነው ማለት ነው። So አቡኪቲች የሚለው በ H1 ተጻፈ፣ ይሄኛው በ paragraph ተጻፈና ምን ሆነ ማለት ነው? Header ሆነ ማለት ነው። Next section ከዚህኛው part ቅድም Apple ላይ እንዳያችሁት ማለት ነው። ከዚህኛው part እስከዚህኛው part section ይሆናል። ከዚህኛው part ደግሞ ሌላ section፣ እስከዚህ part ሌላ section ይሆናል። መጨረሻው ደግሞ footer ሆነል ማለት ነው። አቡኪቲቾ ምናምን ምናምን የሚል ጽሁፍ header ደግሞ ነው footer ሆነልን ማለት ነው። በጥቅሉ እንደዚህ organize አደረግነው፣ footer አደረግነው። እዚህ ጋር አንድ section አለ። ይሄንን more አንብቡት። ምንም ይሄን ያክል እንትን የሚል አይደለም፣ ግን አውቃችሁት ብትሄዱ አሪፍ ነው። Just በቃ ስንጽፍ እንደዚህ ይሆናል ማለት ነው እንጂ ይሄን ያክል እንትን አይደለ የለውም። Bold ይሆናል text ኡ፣ italic ይሆናል ለማለት ነው የምንጠቀመው ማለት ነው። Text formatting ማለት እሱ ነው። Just እዚህ ጋርም list ሲባልም እንደዛው ነው ማለት ነው። List ማድረግ ነው ብላችሁ አስቡ። Header፣ footer እና ምን አየን በዛሬ class? በጥቅሉ ምን አየን ማለት ነው? Navigation፣ nav፣ list፣ unordered list፣ section ኦች፣ div ምናምን የሚሉት ምንድን ነው የሚለው ነገር እንድታውቁ ነው። So እንደዚህኛው ደግሞ እዚህ ጋር text formatting አይታችኋል። Next class የሚሆነው ምንድነው? እዚህ ጋር የጻፍኩላችሁ ላይ ሁለተኛው ቪዲዮ ማድረግላችሁ form ነው። ከዛ ደግሞ image እና image ቪዲዮ ምናምን iframe ተጠቅመን እንዴት ነው የምናስገባው የሚል ቪዲዮ ሰራላችኋለሁ። ደቂቃው እንዳይረዝም የዚህኛው list የሚለው ቪዲዮ በዚህ ላይ ላብቃና ሌሎችን እለቅላችኋለሁ ማለት ነው።